ሳፋሪኮም ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር ከኢትዮጵያ መንግስት ጋር በገባው ውል መሰረት የቴሌኮም ስራውን በፈረንጆቹ 2022 ለመጀመር ዝግጅት እያደረገ መሆኑን አስታውቋል። ይህንን የገለጹት የኩባንያው ዋና ስራ አስፈጻሚ የተቀመጠውን ግብ ለማሳካትም እየተደረጉ ስላሉ ዝግጅቶች በተመለከተም ለገንዘብ ሚኒስቴር አመራሮች ማብራሪያ ሰጥተዋል። የገንዘብ ሚኒስትሩና ሚኒስትር ዴኤታው በሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ ሚስተር ፒተር ንዴግዋ በተመራው የሳፋሪኮምና የሳፋሪኮም ኢትዮጵያ ልዑካን ጋርም ተወያይተዋል። ውይይቱ ሳፋሪኮም ኢትዮጵያ በሀገሪቱ ውስጥ ስለሚከናወነው ኢንቨስትመንት ሂደቶች እንዲሁም ደግሞ እስካሁን የተከናወኑ ተግባራትና በቀጣይነት የሚሰሩ ስራዎች ላይ ያተኮረ መሆኑን የገንዘብ ሚኒስቴር አስታውቋል። የኢትዮጵያ መንግስት በቴሌኮሙኒኬሽን አገልግሎት ጥራት፣ ተደራሽነትና ፈጠራ ላይ የተሻሻሉ ውጤቶችን ለማምጣት ለሳፋሪኮም ኢትዮጵያ ድጋፍ እንደሚያደርግም የገንዘብ ሚኒስትሩ አቶ አህመድ ሺዴ ገልጸዋል። መረጃውን ከገንዘብ ሚኒስቴር የማህበራዊ ትስስር ገጽ ላይ ነው ያገኘነው። የአዲስ አበባ ከተማ አስተዳደር ህገወጥነትን ለሚጠቁሙ ዜጎች ማበረታቻ ሊሰጥ መሆኑን አስታውቋል። አስተዳደሩ በፕሬስ ሴክሬታሪያቱ በማህበራዊ ትስስር ገጽ ላይ ባወጣው መረጃ ከመሬት ወረራ፣ ከህገወጥ ግንባታ፣ ከአርሶ አደር ይዞታ፣ ከህገወጥ የጦር መሳሪያ ዝውውር፣ ከገንዘብ ማጭበርበር፣ ከሐሰተኛ ሰነድና ከሌሎችም መሰል ጉዳዮች ጋር በተያያዘ ህገወጥ ስራዎችን አይተው ለሚጠቁሙ ዜጎች ማበረታቻ መስጠት የሚያስችለውን ደንብ አውጥቷል። ማበረታቻው በገንዘብ እንደሚሰጥ ያስታወቀው የከተማ አስተዳደሩ መጠኑም የተገኘው መረጃና ያስገኘው ውጤት ላይ መሰረት ያደረገ እንደሚሆን በመጠቆም ደንቡ ይህንን ተግባር የሚያከናውን የስራ ክፍል፣ የጥቆማ ማቅረቢያ ማዕከሎችንና በዚህ ተግባር ላይ የሚሳተፉ ሰራተኞች፣ ኃላፊዎችና ጠቋሚዎች ስለሚኖርባቸው ኃላፊነትና ተጠያቂነት በዝርዝር ማስቀመጡም ተመልክቷል። ማንኛውም ጥቆማ ያለው ዜጋ በነጻ የስልክ መስመር 9977 እንዲሁም ደግሞ በኢሜይልና በአካል ቢሮ ድረስ በመቅረብ ማሳወቅ ይችላል ያለው አስተዳደሩ በከተማዋ እየተስተዋለ ያለውን ህገወጥ ተግባር በጋራ እንከላከል ሲልም ጥሪውን አቅርቧል። የገቢዎች ሚኒስቴር በ2014 በጀት ዓመት በሀገር ውስጥ ታክስ፣ ከውጭ ንግድ ቀረጥና ታክስና ከብሔራዊ ሎተሪ ትርፍ በአጠቃላይ 360 ቢሊዮን ብር ጥቅል ገቢ ለመሰብሰብ ማቀዱን አስታውቋል። በበጀት ዓመቱ የታክስ ሕግ ተገዥነት አፈጻጸም ከማሻሻል አንጻር 2150 ግብር ከፋዮችን የሽያጭ መመዝገቢያ መሳሪያ ተጠቃሚ የማድረግ ስራ የሚሰራ ሲሆን የአገልግሎት አሰጣጥ አፈጻጸሙን ለማሻሻል ደግሞ 11320 ግብር ከፋዮችን ወደ ታክስ ስርዓቱ እንዲገቡ ይደረጋልም ተብሏል። የአሰራር ስርዓት አፈጻጸምን ለማሻሻል 18 የሚሆኑ የሀገር ውስጥ ታክስ የአሰራር ስርዓቶችን መቅረጽ ወይንም ማሻሻልም የእቅዱ አካል መሆኑ ተጠቅሷል። የታክስ ማስታወቅና ክፍያ መፈጸም፣ ኦዲት፣ ቅሬታና ግብር ይግባኝ፣ የሽያጭ መመዝገቢያ መሳሪያ አጠቃቀም ክትትልና ቁጥጥር፣ የታክስ ማጭበርበርና ሐሰተኛ ደረሰኝ ቁጥጥር፣ ዕዳ አሰባሰብና የኤክሳይዝ ታክስ ትግበራን ማጠናከር ልዩ ትኩረት እንደሚደረግባቸው ሚኒስቴሩ በማህበራዊ ትስስር ገጹ ባወጣው መረጃ ላይ ገልጿል። የኮሜርሻል ኖሚኒስ ኃላፊነቱ የተወሰነ የግል ማህበር አመራሮችና ሰራተኞች የአንድ ወር ደሞዛቸውን ለሀገር መከላከያ ሰራዊት ድጋፍ ማድረጋቸውን ማህበሩ አስታውቋል። ማህበሩ በአዲስ አበባና በክልል በሚያስተዳድራቸው ተቋማት ስር የተለያዩ የሶስተኛ ወገን አገልግሎት የሚሰጡ 30 ቅርንጫፎች ያሉት ሲሆን በእነዚህም ውስጥ 39,000 ሰራተኞች እንደሚሰሩ ገልጾ ሰራተኞቹም የአንድ ወር ደሞዛቸውን 4.2 ሚሊዮን ብር በዘመቻው እየተሳተፉ ለሚገኙ መለገሳቸውን አስታውቀዋል። ከእነዚሁ ሰራተኞች መካከል 107 ያህሉ በራሳቸው ፈቃድ ለመዝመት የሀገር መከላከያ ሰራዊቱን በመቀላቀላቸው በወር የሚከፈላቸውን ደሞዝና ጥቅማ ጥቅም ለቤተሰቦቻቸው በየወሩ እንደሚሰጥም ቃል ገብቷል። ከዚህም ባሻገር ከ116 በላይ የሚሆኑ የድርጅቱ ሰራተኞች ደሞዛቸውን ከመለገሳቸው በተጨማሪም ለሀገር መከላከያ ሰራዊት ደም ለመስጠት መመዝገባቸውንም አሳውቋል። በተመሳሳይም የቀድሞ የቀዳማዊ ኃይለሥላሴ የሐረር የጦር አካዳሚ አሉማናይ ማህበር ከሀገር ውስጥና ከውጭ ሀገራት አባላቱ ያሰባሰበውን 367 ሺህ ብር ለሀገር መከላከያ ሰራዊት ድጋፍ አድርጓል። ዘገባው የሪፖርተራችን የፍስሐ ደሳለኝ ነው። በበጎ ፈቃደኛ የቲያትር ባለሙያዎች እንዲሁም ደግሞ በቲያትር ባለሙያዎች ማህበር ትብብር ተሰናድቶ ከነሐሴ 21 እስከ ነሐሴ 25 ቀን 2013 ዓ.ም ድረስ ሲካሄድ የቆየው የቲያትር ፌስቲቫል ባሳለፍነው ማክሰኞ በደማቅ ስነ ስርዓት ተዘግቷል። የቲያትር ዘርፍ በኮቪድ-19 ብሎም ደግሞ በሌሎችም በርካታ ሁኔታዎች የተነሳ እየተቀዛቀዘ መምጣቱን ከግምት በማስገባት ዘርፉን ለማነቃቃት በሚል ላለፉት 11 ወራት ሲደረግ የነበረው እንቅስቃሴ አካል መሆኑ የተነገረለት ፌስቲቫሉ የኢትዮጵያ ብሔራዊ ቲያትርን ጨምሮ የማሳያ መድረኮችና ቲያትሮች ለተከታታይ 5 ቀናት ቀርበውበታል ነው የተባለው። በእነዚህ 5 ተከታታይ ቀናት ከተለያዩ የሀገሪቱ ክፍሎች በመጡ ተዋንያን የተተወኑ የቆዩና አዳዲስ የሆኑ 46 ቲያትሮች ለመድረክ እይታ ስለመብቃታቸው የጠቆሙት አዘጋጆቹ ከእነዚህ መካከል ታሪካዊ ተውኔቶችና የህፃናት ቲያትሮችም ጭምር እንደተካተቱበት ነው ያነሱት። ከመጪው ጳጉሜ 3 እስከ ጳጉሜ 5 ቀን 2013 ዓ.ም ድረስ ባሉት ቀናትም በድሬዳዋ ከተማ ይህንን መሰል የቲያትር ፌስቲቫል እንደተሰናዳና በአዲስ አበባ ፌስቲቫል ላይ የቀረቡ ተውኔቶች በድሬዳዋም እንዲታዩ ጥሪ መቅረቡን በዚሁ መድረክ ላይ ለመስማት ችለናል።